በቆሼ በተፈጠረው የመሬት መደርመስ ለሞቱት ኢትዮጵያውያን ሀዘናችን መሴ ሪዞርቶች ጽኑ ነው። ይህንኑ ተከትሎ ዛሬ ሰፊውን ሽፋን ሰፊውን ዘገባ የምናቀርበው በዚሁ በሪዞርቱ ፕሮግራማችን ይህንኑ የተመለከቱ ፕሮግራሞች በዚህ ዙሪያ ላይ ያሉትን መሆኑን ገልጸናል። ፕሮግራሙን እየመሩላችሁ ኤልሳ ሰፋ፣ ገነነ ሞክሪያ ሊብሮና ባህሩ ጥላሁንም አሁንም እስከ 12 ሰዓት ድረስ አብረዋችሁ ናቸው። ከዚህ ፕሮግራም ውጪ እንደው አለፍ አለፍ ብለን በወፍ በረር ሌሎች መረጃዎችን እናቀርባለን እንጂ በዋነኛነት ፕሮግራሙን የምናቀርበው በቆሼ ለተፈጠረው የመሬት መደርመስና ለሞቱት ኢትዮጵያን ሀዘን ነው። ዳሰሳው ምን ይመስላል? በነገራችን ላይ ይህም ፕሮግራም ለማዘጋጀት የቆሼን የዛሬን ውሎ ጨምሮ በቦታው ኤልሲም ተገኝታ ነበረ። ፕሮግራሟን ጨርሳ ስለኛ ዘውትር ከ5 ሰዓት እስከ 6 ሰዓት ዘውትር ሰኞ፣ ሮብና አርብ ስለኛ ፋሽን ዙሪያ ላይ የሚያጠነጥነውን ፕሮግራሟን እንደጨረሰች በቀጥታ ወደ ስፍራው ነው ያመራችው። እናም እዛም ተገኝታ በርካታ መረጃዎችን ስታጠናቅርልን ቆይታለች። በመሴ ሪዞርት ስም ደግሞ ፕሮግራሞቿን ይዛልን መጥታለች። ከዳሰሳው እንጀምር ኤልሲ።
አመሰግናለሁ መሴ። ቅዳሜ ምሽት 2 ሰዓት አካባቢ ቆሼ በሚባለው አካባቢ እንግዲህ ወትሮ እንደሚደረገው ሰዎች ቀን ላይ ከሚያከናውኑት የስራ የተለያዩ ጉዳዮቻቸውን ጨርሰው እንደተለመደው 2 ሰዓት አካባቢ ወደ ቤታቸው የተሰባሰቡበት የተለመደ ምሽት ነበረ፣ አደጋው እስኪደርስ ድረስ ማለት ነው። አንዳንዶቹ ለእራት እየተዘጋጁ፣ ሌሎች ደግሞ እራት በልተው ቡና እየጠጡ ያሉበት ሰዓት ነው፣ 2 ሰዓት አካባቢ አደጋው ሲደርስ ማለት ነው። ከ1980ዎቹ መጨረሻ ጀምሮ በማህበር ቤት የሰሩ እንደዚሁም ደግሞ የላስቲክ ጎጆ ቀልሰው የሚኖሩ፣ በላይ በኩል ከቆሻሻ ክምሩ በቀረበ ቦታ ላይ የሚኖሩ በርካቶች የሚኖሩበት አካባቢ ነው። ማህበራዊ ትስስሩ የጠነከረበትም እንደሆነ ቦታው ላይ ዛሬ ከስፍራው እንደተረዳሁት እንግዲህ የማህበራዊ ኑሮውም ጠንከር ያለበት አካባቢ እንደነበረ ነው የሰማሁት። ማንም ባላሰበበት ሰዓት እንግዲህ የቆሻሻ ክምሩ ከኃይለኛ ድምጽ ጋር ይናዳል። በአጋጣሚ ውጪ የነበሩ፣ ከቤት ውጪ የነበሩ እንደዚሁም ደግሞ ቤት ውስጥም ሆነው ትረፉ ያላቸው ሰዎች ተርፈዋል። ወልደው ወገባቸው ያልጠና አራሶች፣ ህጻናት፣ አዛውንቶች፣ ወጣቶች በዚሁ የቆሻሻ ናዳ ምክንያት ህይወታቸው አልፏል። ልጄን፣ እናቴን፣ አባቴን ላድን ያሉ ተመልሰው ገብተውም መውጣት ሳይችሉ ቀርተዋል። አካባቢው በሀዘን ድባብ ተውጧል። የቤተሰብ አባላቸውን ልጆቻቸውን ካጠገባቸው ያጡ፣ ቡና የሚያፈሉ እናት ቡናቸውን ሳያከትሙ በናዳው ያጡ ቤተሰቦች ሁሉ አካባቢው ላይ ይታያሉ። አሁንም በህይወት ያለ በናዳው ህይወታቸውን ያጡ አስክሬኖችንም የመፈለግ ጥረቱ እንደቀጠለ ነው። በርካታ የኮንስትራክሽን መሳሪያዎች፣ ሎደሮች፣ ኤክስካቫተር፣ ገልባጭ መኪኖችም አካባቢው ላይ ይታያሉ። የተገኙ አስክሬኖችን የሚያመላልሱ አምቡላንሶችም አካባቢው ላይ በርክተው ይታያሉ። ከቅዳሜ ምሽት በኋላ ሁኔታው ምን ይመስላል ደግሞ ወደ ኋላ ላይ ዝርዝር መረጃዎችን እንሰጣለን።
በጣም የሚያሳዝን ነው ገኒ።
በጣም የሚያሳዝነው አንዲት እናት ልጆቿን አውጥታ እንደገና ሰው የተከራየ ሰው ነበር እዛ ውስጥ ያለ፣ እሱን ለማውጣት ስገባ ነው የተናደባት። ሴቶች እንግዲህ ምን ያህል እንትን እንደሆኑ። አዎ እንግዲህ ልጆቿን አውጥታ አውጥታ አንድ ሰው ቀርቶ ነበር፣ እሱን ለማውጣት ስገባ ነው ላይዋ ላይ እንትን ያለውና እየተደረመሰ እያለ ነው እንግዲህ በጣም ጠጥሮ የነበረ ነገር ነው። እንዴት እንደተናደም አይታወቅም። በጣም ቆሻሻው ተከምሮ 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 እንትን ብሎ የነበረ ነበር። እዛ አካባቢ የኤሌክትሪክ እንትን አለ፣ የቆሻሻ ማቃጠያ አሁን በቅርቡ ስራ የሚጀምር፣ ለዛም የተዘጋጁ ቆሻሻዎች አሉ። እንግዲህ በጣም እንግዲህ የከተማው ቆሻሻ እዛ ሄዶ ሄዶ ነው እና መናዱ አይቀርም። ግን አንድ ቀን ግን እንደዛ አይነት risk ያለበት ቦታ ሲኖር ጥንቃቄ ማድረግም ይከብዳል። ደግሞ መምሸቱ ነው አሁን ማታ መሆኑ ነው።
ምሽቱ ነው
አሁን ድሬዳዋ ላይ አንድ የደረሰው የጎርፍ እንትን ሌሊት መሆኑ ነው። በጣም ብዙ አደጋ
እሱን ያባባሰው። ቀንም ቢሆን አደጋው ከበድ ይላል፣ ግን የሚባባሰው በምሽት ሲሆን ነው። ለመረዳዳት እንኳን እድል አይኖርህም።
አትተያይም። በቃ አዎ ቀን ቢሆን አየህ ታያለህ እኮ ጎርፍ እኮ በቀን ብዙ ጊዜም ይመጣል እኮ ታመልጣለህ።
በተኛህበት ነው የሚመጣብህ።
ሰውን ቤትም አይኖር። ግን ሌሊት ሲሆን ተኝተሃል፣ የተፈጠረውን ነገርም አታውቅም።
Okay፣
ስትነሳ በቃ በጣም ብዙ ጉዳት ያደረሰው በማታ ነው እና አንዳንዴ ማታ ላይ የሚመጣ ነገር ራስንም ለማዳን ለሌላውም እገዛ ለማድረግ በጣም ከባድ ነው። ዞሮ ዞሮ ግን አሳዛኝ ነገር ነው እንዲህ አይነት ነገር የተፈጠረው።
በጣም እኔ እዛ አንድ ግሮሰሪ ያለው መግቢያው አካባቢ ላይ አለ የሚጫወቱበት ልጆችና ሲነግረን በመጀመሪያ ልገባ ስል ምን ነገ እሑድ ነው ታርፋለህ፣ እና አረፍ በልና ተጫወት፣ ምን አንቀዠቀዠ እያሉ አስቀሩት። መቼም አንዳንድ ጊዜ ባለፈውም በሞት አደጋ ላይ የአውሮፕላን ቲኬት ፓስፖርቷን ረስታ ስትመለስ አውሮፕላኑ ሄዶ ከሞት የተረፉ ሰዎች አሉና በዚህ አይነት ሁኔታ ይሄንንም ልጅ እንደዛ ይቆያል። እውነትም ነው፣ ነገም እረፍት ነኝ ተኝቼ እውላለሁ ይልና ሲጫወት ይሄን ነገር ይሰማል። ግን ታዲያ እሱ የሚለው ምንድን ነው? ለትንሽ ሰዓትም ቢሆን ላያቸው ላይ ተደርምሶ ስልክ የመደወል ናዳው ላዩ ላይ ቤቱ ላይ አርፎ ከውስጥ ስልክ የመደወል እድል ነበራቸው ለትንሽ ሰዓት እና ደውለውለታል። ግን ሲደርስ ሁሉ ነገር አበቃ።
አዎ በጣም ከባድ ነው። እንግዲህ የጎርፍን ጉዳይ ካነሳ ገኔ፣ ከዚህ ቀደምም እዚሁ አካባቢ ያሉ ነዋሪዎች ላይ የጎርፍ አደጋ ተከስቶ ነበረ። ከአየር ጤና ከሌሎችም አካባቢ ወንዞች መጋቢ የሆኑበት ኃይለኛ ጎርፍ አካባቢያቸው ላይ ገብቶ ከዚህ ቀደምም እንደዚሁ ጉዳት ደርሶባቸው የዕለት እርዳታ እንደተደረገላቸውና ያው የስጋት አካባቢ መሆኑ ይታወቃል።
Okay okay
በዚህ መልኩ ግን አደጋው ይደርሳል ወይ የሚለው ነገር ያው ማንም ሳይታወቅ የደረሰ ነው። ወደኋላ ላይም ሌሎች የግለሰብ ታሪኮችን እንሰማለን። በጣም በሚያሳዝን ሁኔታ አሁን ሕይወታቸው ካለፉት መካከል በርካታ ሕጻናት ይገኛሉ መሴና የሚያስገርመው አካባቢው ላይ ለቅሶ ነበረ። ዛሬ እዛ አካባቢ የነበሩ ሰዎች እንደነገሩኝ ለቅሶ ስለነበረ አብዛኞቹ እናቶች እና የአካባቢው አባቶች ለቅሶ እራት ለማብላት ውጪ ናቸው፣ ቤታቸው ካሉት ውጪ ማለት ነው።
okay
ስለዚህ ብቻቸውን ቤት ውስጥ የነበሩ በርካታ ልጆችም እንደዚሁ ሕይወታቸው ለማለፉ ምክንያት ሆኗል። ከፍተኛ ድምጽ ከተሰማ በኋላ ብዙ እናቶች፣ ብዙ ቤተሰቦች ከለቅሶ ቤት ወደ ልጆቻቸው ሲመጡ እንግዲህ አብዛኞቹ ልጆቻቸውን አጥተዋል። አካባቢው ላይ ያለው ድባብ ራሱ በጣም አሳዛኝ ነው። ማን እድር የት ነው ድንኳን የሚጣለው፣ የት ነው ንፍሮ የሚቀቀለው፣ ማን የማን ለቅሶ ነው የሚደርሰው የሚለውን ነገር ስታይ ራሱ በጣም አሳዛኝ ሁኔታ ነው ያለው። አካባቢው ላይ ድንኳኖች ተጥለው ሰዎች በጋራ ሀዘናቸውን ሲገልጹም ነው የሚታየው እና በጣም አሳዛኝ ነው። ተማሪዎች የትምህርት ቤት ጓደኞቻቸውን ያጡ ማለት ነው።
okay።
ዩኒፎርማቸውን እንደለበሱ አካባቢው ላይ ተመልክቻለሁ። የእኛም ጓደኛ እዛ አካባቢ ነበር የሚኖረው፣ የለም እከሌ የሚባል እያሉ ተማሪዎች፣ ወጣቶች፣ ህጻናት ሳይቀሩ አካባቢው ላይ አሉና አሁንም የስራው እንደቀጠለ ነው። በነገራችን ላይ ዝርዝሩን ወደኋላ ላይ እንገልጸዋለን። ግን ዛሬ ከ3 ቀን በኋላ እንግዲህ ከቅዳሜ ምሽት 2 ሰዓት አደጋው ከደረሰ በኋላ አንዲት ሴት በህይወት ተገኝታለች። ዛሬ በህይወት ተገኝታለች።
ዛሬ
አለርት ሆስፒታል ጊዜያዊ ድጋፍ ሲደረግላት ከቆየ በኋላ ወደ ሌላ ሆስፒታል refer መባሏንም ሰምተናል። ሌሎች ዝርዝር መረጃዎችንም ወደኋላ።
የቆሼ የዛሬን ውሎ በቦታው እንግዲህ ኤልሲ ተገኝታለች። ይህንንም ደግሞ ያጠናቀረችውን በኋላ ላይ መለስ ብለን እንሰማለን። ቀደም ብለን እንደገለጽንላችሁ የተለያዩ መረጃዎችንም እናነሳለን። ላይ text አድርጉ። ሀዘናችንን እየተለዋወጥን ወደ እናንተ እያደረስን እንገኛለን። መሴ ሪዞርት ነው ፕሮግራሙ። ጣቢያው ተወዳጁ ብስራት ኤፍኤም 101.1። የቆሼ የዛሬን ውሎ በቦታው ተገኝታ ኤልሲ ያጠናቀረችውን ደግሞ አሁን እናደምጣለን።
የቆሼ እንግዲህ መሴ ላለፉት 50 ዓመታት ቆሻሻ ሲጠራቀምበት የነበረ ነው። የአዲስ አበባ ቆሻሻ የሚጠራቀምበት ቦታ ነው። አካባቢው ላይ ሰዎች ሲያልፉ እንግዲህ መጥፎ ሽታ አለው በሚል ያው አፍንጫውን ሳይዝ የሚያልፍ ሰው አልነበረም።
እውነት ነው።
ለእይታም እንደዚሁ አይመችም። መጀመሪያ ላይ ሲቋቋም ያው ከከተማ ወጣ ያለ አካባቢ በሚል ነው። አሁን ደግሞ almost መሀል ከተማ ማለት ይቻላል። እሱንም አልፎ በርካታ የመኖሪያ አካባቢዎች ተሰርቷል። ሊነሳ ነው የሚለው ዜና ብዙዎችን በጣም ያጓጓ ነበረ። በተለይ ትምህርት ቤት አለ አካባቢው ላይ።
Okay
እንደውም በአንድ ወቅት ላይ ተማሪዎች እየወደቁ ነው፣ ባስሌዮስ የሚባል ትምህርት ቤት ይመስለኛል፣ ተማሪዎች ከሽታው ጋር ተያይዞ እየወደቁ ነው በሚል ወቅቱ ላይ የነበሩት ከንቲባ ሄደው ጎብኝተዋቸው ይነሳል የሚልም ተስፋ ተሰጥቷቸው እና እየተደረገ የነበረውን በከተማ አስተዳደር የነበረው እንቅስቃሴም ለብዙዎቹ ተስፋ የሰጠው ነው።
okay okay
ገኔ ቀደም ሲል እንዳለው ከቆሻሻ የኤሌክትሪክ ኃይልንም በማመንጨት ከአፍሪካ እንደውም ኢትዮጵያ ቀዳሚ የምትሆንበትን ፕሮጀክት ይጀመራል የሚለው ነገር ብዙዎችን ያጓጓ ነው።
okay።
ግንባታውም ተካሂዶ በአካባቢው ሰዎች ሲያልፉም ለማየት ይችላል። በዚህ ተስፋ ላይ እያለ ነው እንግዲህ ቀደም ሲል እንደጠቀስነው ቅዳሜ ምሽት ላይ ይህ አደጋ የደረሰው። በዛሬው ዕለትም ያለው ሁኔታን ለመመልከት በስፍራው በተገኘውበት ወቅት እንግዲህ በርካቶች አምቡላንሶች አካባቢው ላይ ማየት ይቻላል። የኮንስትራክሽን ሰራተኞች፣ የኮንስትራክሽን ማሽነሪዎች መሴ በርካታ የግል ተቋማት ለዚህ ድጋፍ ለመስጠት ሎደሮች፣ ኤክስካቫተር፣ ገልባጭ መኪኖችንም ስልከዋል።
ልከዋል።
የመንግስት ተቋማት እንደዚህ የኮንስትራክሽን ስራ ላይ ያሉም ተመሳሳይ ስራዎችን እየሰሩ ነው።
Organize የሚያደርግ አለ ግን እዛ የሚያስተባብር።
አዎ አንድ አካል ተቋቁሟል።
አዎ okay
ምንድን ነው እየተደረገ ያለው? ያው ሟቾቹ በናዳው ነው በቤታቸው በመኖሪያ ቤታቸው እያሉ በናዳው ተሸፍነዋል ነው እንግዲህ ያለው ሁኔታና እየተቆፈረ ነው አስክሬኖችም እየወጡ ያሉት።
okay።
ስለዚህ ያንን ለማከናወን አሁንም እየተቆፈረ ቆሻሻው እየወጣ ነው ያለው መሴና አካባቢው ላይም ሆኜ ወደ 3 ቅያስ አለ ወደዚህ ወደ ተናደበት ቆሻሻ ወዳለበት ቦታ የሚያስኬድ ማለት ነው።
Okay።
የኮብልስቶን እና ሌሎች ወደ ውስጥ የሚያስገቡ መንገዶች አሉ። ወደዛ ውስጥ በርካታ ገልባጭ መኪኖች እየገቡ ቆሻሻውን የማንሳትና ጎን ለጎንም አስክሬኖች ካሉ የማውጣት ስራ እየተሰራ ነው የሚገኘው። እስከ ትናንት ድረስ እንግዲህ 46 የሚል መረጃ እንደነበረ እናስታውሳለን። ዛሬ ላይ ደግሞ ከአዲስ አበባ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ኃላፊ የሆኑት ወይዘሮ ዳግማዊት እንደነገሩኝ 50 ደርሷል። እዛው በነበርኩበት ሰዓት ላይ ግን በአምቡላንሶች እንግዲህ የተገኙ አስክሬኖችንም ይዘው ሲወጡ ታይተዋልና አንዳንድ ያነጋገርኳቸው የአይን ምስክሮች ዛሬ ላይም ወደ 13 አስክሬኖች እንደተገኙም ተናግረዋል። በመንግስት የተረጋገጠው ግን 50 ነው ማለት ነው። 6 ሴትና 7 የወንድ አስክሬኖች በዛሬው ዕለት እንደተገኙ አካባቢው ላይ የነበሩ የአይን ምስክሮች ነግረውኛል። በአጠቃላይ ግን አካባቢው ላይ እስከ 150 እና ከዛም በላይ የሆኑ ነዋሪዎች ይኖራሉ ተብሎ ይጠበቃል እና ምናልባት ከዚህ በኋላም የአፈሩ የቆሻሻው ክምር እየተነሳ ሲሄድ ምናልባት የሟቾች ቁጥር ሊጨምር እንደሚችል ስጋት እንዳለ ነው የተነገረው። በሚያስገርም መልኩ እንግዲህ በርካታ የነፍስ አድን ስራ የሚሰሩ ወይም ደግሞ ድንገተኛ አደጋዎችን ለመከላከል የቆሙ የፖሊስ ኃይሎች ቁጥራቸው በርከት ብለው ይታያሉ። ምክንያቱም ሰዎች ይህንን አደጋ እየሰሙ ብዙዎቹ እያለቀሱ አካባቢው ላይ ያሉ ዘመዶቻቸውንም ለመጠየቅ በርካታ ሰው አካባቢው ላይ እየጎረፈ ይገኛል። ያንን የሚያስተናግዱ አሉ። እንደዚሁም ደግሞ በቀን ከ100 በላይ ነው የእሳትና ድንገተኛ አደጋ ሰራተኞችም አካባቢው ላይ ያሉት ማለት ነው። አደጋው ከደረሰ ጀምሮ የ24 ሰዓት አገልግሎት እየሰጡ ነው፣ በሽፍት እየተቀያየሩ፣ ምክንያቱም አልተቋረጠም። ያንንም ተከትሎ በሚሰራው ስራ ዛሬ አንዲት ሴት ቀደም ሲል እንደገለጽኩት በሶስተኛ ቀን እስከ ህይወታቸው ተገኝተዋል እና ተስፋ ሳትቆርጥ አሁንም ፍለጋው እንድታከናውን የሚያደርግ የሚያነሳሳ ይመስላል። ምክንያቱም ምናልባት አፈሩ ቆሻሻው ቢጫናቸውም መኖሪያ ቤት ውስጥ ሆኖ ምናልባት የመተንፈሻ አማራጭ እና አጋጣሚ ያገኙና ሁኔታዎችን መቋቋም የቻሉ ሰዎች ምናልባት ሊገኙ ይችላል።
የመተንፈሻ
ያው ሁኔታው እንዲህ አይነት እድሎች በጣም ጠባብ ናቸው።
እውነት ነው።
ነገር ግን ትረፊ ያላት ነፍስ ደግሞ ያው ቅጠል ያለ ቀኗ አትበጠስም ነው የሚባለውና መሴ በዛ መልኩ እንግዲህ በሶስተኛ ቀን አንዲት ሴት ህይወታቸው ተርፎ ከአለርት ሆስፒታል ወደ ሌላ የግል ሆስፒታል refer ተደርገዋልና አሁንም ለሳቸው የሕክምና እርዳታ እየተደረገላቸው መሆኑ የተሰማው። አካባቢው ላይ እንግዲህ አሁንም የሟቾች አስክሬን ካለ ምናልባት በህይወት የሚገኝም ሰው ካለ ጥረት እየተደረገ እንዳለ ነው የተመለከትኩት። በየአካባቢው ላይ ደግሞ አደጋው በደረሰበት አካባቢ ላይ ሰዎች ሰብሰብ ብለው ድንኳኖች ተጥለው ሀዘን የደረሰባቸው ቤተሰቦች አንድ ላይ ቁጭ ብለው ነው እየተጽናኑ ያሉት። ምክንያቱም ከአንድ ቤተሰብ 5፣ 6፣ 7 ሰው የሚያጡ አሉ። ግቢ ውስጥም ተከራይተው የሚኖሩ በርካታ ሰዎችም እንደዚሁ የአንድ አካባቢ ሰዎች ናቸው የቤተሰብ አባሎቻቸውን ያጡትና አንድ ላይ ሆነው በድንኳኖች ውስጥ ሀዘናቸውን እየገለጹ ነው የሚታየው። በሚያስገርም መልኩ ቦታው ላይ ሆኜ እንደተከታተልኩት እንግዲህ የሚያውቋቸውም የማያውቁም ሰዎች ውሃ ምግቦችን ይዘው ሰዎቹን ለቀስተኞቹን ለማስተናገድ እንደዚሁ ሰዎች የምግብና ውሃም ይዘው ቦታው ላይ ሲሄዱ አይቻለሁ እና በጣም አሳዛኝ ነው። የሚያለቅሱ የሰዎች ሁኔታ በጣም ነው የሚያሳዝነው። አንዳንዶቹ በድንጋጤ እስካሁን ያልነቁ ሰዎችም አሉ። ውሃ እየተደረገ ሰዎች የሚያጽናኗቸውንም ተመልክቻለሁ። ሌሎቹም እናትን ያጡ ልጆቻቸውን ያጡ በጣም አሳዛኝ ሁኔታ ነው ቦታው ላይ ያለውና
የመድረቅ ሰውም እኮ እምባው ይደርቃል፣ ይነጥፋል። በዚህ ሰዓት ድንጋጤው ራሱ ሐዘኑ ራሱ እንድታለቅሺ ሳይሆን ምን እንደተፈጠረ እንኳን ለማስታወስ ሕሊናሽ የሚዘናጋበትና የእምባ ከረጢቶች ራሱ በድንጋጤ የሚደርቁበት ሰዓት ነው አሁን።
አዎ በጣም ከባድ ሁኔታ እንዳለን ያየሁት። በሚያስገርም መልኩ ደግሞ መሴ ቀደም ሲል ተማሪዎችም የክፍል ጓደኞቻቸውን ያጡ ቦታው ላይ ሲያለቅሱ ሀዘናቸውም ሲገልጹ አይቻለሁ። ትምህርት የለም ያው አካባቢው ላይ እስከ ሮብ ድረስ ትምህርት እንደማይኖርም ተነግሮናል ያሉ ተማሪዎችም አሉ።
እውነት ነው።
የስራ ባልደረቦቻቸውን ያጡም አሉ።
Okay።
ጤና ጣቢያ የሚሰሩ ከሟቾቹ መካከል እዛ አካባቢው ላይ ያለ ትምህርት ቤት የቀድሞ ዳይሬክተር የነበረ፣ ሌሎችም በተለያየ የስራ መስክ ላይ የነበሩ ሰዎች በዚሁ ድንገተኛ አደጋ ህይወታቸው አጥቷል። በተለይ ከአራሶች ጋር ተያይዞ ያለው ታሪክ በጣም አሳዛኝ ነው። ወደ ኋላ ላይ የግለሰብ ታሪኮችን በተመለከተ እንመለስበታለን። ነገር ግን አሁንም የቁፋሮ ሰዎችን ከቦታው ላይ አስክሬኖች የሚገኙ ከሆነ እሱን የማውጣቱ ስራና የሀዘንተኞቹንም ሁኔታ ቦታው ላይ ተመልክቻለሁ። መሰለኝ
በጣም የሚገርም ነው። ኤልሲ ደግሞ በስፍራው ላይ ሄደሽ እነኝህን አይነት መረጃዎችን ስላመጣሽ really ከልብ ነው የምናመሰግነው። ገኒ።
አንዱ ደግሞ ከደብረ ብርሃን ይመጣና መገናኛ ይወርዳል።
Okay።
ከዛ አክስቱ ጋር ገብቶ ወደ ቤት ይሄዳል እና እዛ ካላደርክ ተብሎ በጭቅጭቅ እዛ ያድራል። በነጋታው የሰማው ነገር ደግሞ በጣም ከባድ ነገር ነበር። እና አንዳንድ ቀን ደግሞ አንዳንድ ሰው እኮ ያለ ቀኑ እንትን አይልም።
እና ቢሄድ ኖሮ ያ አደጋ ሊገጥመው ይችላል ማለት ነው። ከዚህ በፊት እንግዲህ በጥር 1977 ባቡር ተገልብጦ ነበር አዋሽ ላይ እና ባልና ሚስቱ ተጣልቶ መጥሪያ ይዛበት መጣች፣ ሊያመልጥ ነው ተብሎ መጥሪያ በፖሊሶች ከባቡር ላይ አስወርዶ ወሰዱት።
Okay።
ባቡር እሱ የነበረበት ባቡር ላይ ሰው ያለቀው እና በጣም የሚገርም ነው። አንዳንድ ጊዜ የምትተርፍበት መንገድ ኡጋንዳ ላይ ታስታውሳለህ፣ 2010 ዓለም ዋንጫ ሲካሄድ final ኡ በፍንዳታ ብዙ ሰው ሞቷል፣ ድንኳን ውስጥ ምናምን ያሉ እና አንዱ ኢትዮጵያዊ እዛ ነበር የነበረው እና ሚስቱ ከሚስቱ ጋር ነው አብሮ ያሉት እና የሚስቱ ዘመዶች ይመጣሉ የዛን ቀን። አሁን እሱ ኳሱን ማየት ፈልጓል እዛ።
እሺ
ስለዚህ ከመጡ ልትጠራው ማለት ነው ደውላ። አሁን እሱ ስልኩን ሶፋ ውስጥ ደብቆ ማለት ሶፋ ውስጥ አደረገና አይደወለትም፣ ረስቼ ሄጄ በምን እንትን ነው ላለመምጣት ብሎ ነው።
እሺ፣ ላለመምጣት ኳሱን ለማየት።
አዎ ከዛ በኋላ ሲወጣ ስልክን እኮ ረስታ ወጣ አለችው። ስልኩን ይዞ ሄደ። በመሀል ተደወለለት፣ ፊት ነው የተቀመጠው። ወጥቶ ሄደ። ተይዟል እኮ በኋላ ምን አይተህ ነው የወጣው ተብሎ፣ እሱ ግን ተጠርቶ ነው።
Okay።
እንግዲህ ያ ስልክ ባይኖር ኖሮ ይሞት ነበር። ስለዚህ አንዳንድ ጊዜ የምትተርፍበት ነገር በቃ ምንትን የሚያደርግ ነገር ነው።
አዎ፣ በጣም አሳዛኝ ነገር ነው። ለማንኛውም መልእክቶች ሰምተን ተመልሰን እንመጣለን። ፕሮግራሙን በክብር ስፖንሰር ያደረጉ ታላላቅ ተቋማት አሁን በቀጥታ የምንተላለፈው በቆሼ በተፈጠረው ሕይወት ለጠፉ ሰዎች የቀብር ስነ ስርዓት ምን መልክ አለው፣ መቼስ ይከናወናል፣ ቆሼና አሳዛኝ ታሪኳን ኤልሲ በስፋት እንደገና ተመልሳ ወደ እናንተ ታደርስልናለች።
አመሰግናለሁ መሴ። የቀብር ስነ ስርዓቱ ጉዳይ በጣም ሲያነጋግር የነበረ ነው። ምክንያቱም የሟቾቹ አስክሬን በተሟላ ሁኔታ ላይገኝም ስለሚችል ሟቾቹን እንዴት ይለያሉ የሚለው ጉዳይ ብዙዎችን እያሳሰበ ነበረ። ቀደም ሲል ከጠቀስኳቸው ከኮሚኒኬሽን ጉዳዮች ኃላፊዋ እንደተረዳሁት መንግስት የከተማ አስተዳደሩ ያደረገው ነገር ምንድን ነው? የአካባቢ ኮሚቴ ማቋቋም ነው።
Okay፣
አስክሬኖቹ እንዲለዩ ለማድረግ ማለት ነው። አስክሬኖቹ ከወጡ በኋላ የሚለዩ ኮሚቴዎችን አቋቁሞ ማን የማን ነው የሚለውን የመለየት ስራ ሲሰራ እንደነበርና በዛ መልኩ እንግዲህ የ50ዎቹ የ48ቶቹ አስክሬን ማለት ነው የመለየት ስራ ተሰርቶ በአሁን ሰዓት ላይ የቀብር ስነ ስርዓቱ እየተፈጸመ እንደሆነ የተነገረው።
አሁን ዛሬ ነው፣ በአሁኑ ሰዓት ነው።
አዎ ከ9 ሰዓት ጀምሮ ተብሎ ነበረ።
አዎ
አሁን ላይ ያገኟቸው መረጃዎች ደግሞ የቀብር ስነ ስርዓቱ ተፈጽሟል። በሶስት ቦታዎች ላይ ነው የቀብር ስነ ስርዓቱ ይፈጸማል ተብሎ ሲጠበቅ የነበረው ማለት ነው። እንደየ ሃይማኖታቸው በተቋቋሙት ኮሚቴዎች አማካኝነት እንደየ ሃይማኖታቸው የቀብር ስነ ስርዓቱ እንደሚፈጸም ነበረ መጀመሪያ ላይ የተገለጸው። በዚህም አንደኛው የቀብር ስነ ስርዓት አቡነ አረጋዊ ቤተክርስቲያን ውስጥ እንደሆነ ነው። ከዛ ለእስልምና እምነት ተከታዮችም እንደዚሁ በሙስሊም መቃብርና የሌሎችም እምነት ተከታዮች የፕሮቴስታንቶች ደግሞ ለቡ አካባቢ የቀብር ስነ ስርዓታቸው እንደሚፈጸምና የከተማዋ ከንቲባውን ጨምሮ ሌሎች ከፍተኛ ባለስልጣናትም እንደሚገኙ ነው የተነገረው። ስለዚህ አቡነ አረጋዊ የቀብር ስነ ስርዓት እየተፈጸመ መሆኑን አካባቢው ላይ ያሉ ሌሎች ሰዎች እንግዲህ መረጃ ሰጥተውናል ማለት ነው። ከዚህ ጋር ተያይዞ 300 የሚሆኑ ደግሞ ቀሪ ማለት ነው አደጋ ሊደርስባቸው ይችላል ተጋላጭ ናቸው የሚባሉትንም ከአካባቢው ተነስተዋል። መሴ እስከ ልጆቻቸው ከአካባቢው እንደተነሱ ነው የተገለጸው። በሌላ ባገኙት መረጃ ደግሞ እነዚህ 300 ሰዎች በወጣት ማዕከል ውስጥ እንዲሆኑ ነው የተነገረው። ጊዜያዊ የዕለት እርዳታ ተሰጥቷቸው ሌላ ማረፊያ እስኪያገኙ ዘላቂ ማረፊያ እስኪያገኙ ድረስ በወጣት ማዕከል ውስጥ ሆነው ጊዜያዊ እርዳታ እየተደረገላቸው ነው የሚገኘው። ከዛ ባሻገር ደግሞ የሚጠቀሰው ነገር ከሟቾቹ ጋር ተያይዞ አሳዛኝ የሆኑ ታሪኮችንም እንደዚሁ ሰምቻለሁ። አንድ ያገኘሁት ወጣት ነበር፣ ቴዎድሮስ በየነ ይባላል።
እሺ፣
ወጣት ነው። አደጋው ሲደርስ ቤት ውስጥ እንደነበረ ነው የነገረኝ። ቤት ውስጥ ከሱ ጋር ወደ 9 ሰዎች ነበሩ። አደጋው ከደረሰ በኋላ ግን ራሱንና እናቱን ብቻ ነው ቴዎድሮስ ማትረፍ የቻለው።
ሰባቱ ህይወታቸው
አዎ ሰባቱ ህይወታቸው አልፏል። ከነሱ መካከል የ4ና የ6 ዓመት እንደዚሁም ደግሞ የ3 ቀን አራስም በቤታቸው ውስጥ እንደነበረች ነው የነገረኝና ከእናቱ ጋር ብቻ ህይወቱ እንደተረፈ በጣም ባሳዛኝ የሀዘን ስሜት ውስጥ ሆኖ ነው ያገኘሁት። በነ ቴዎድሮስ በየነ ቤት ውስጥ ደግሞ 13 አካባቢ ተከራዮች ነበሩ። ከነዚህ 13 ተከራዮች መካከል አንድ ሰው ነው የተረፈው በተመሳሳይ ሲል ቴዎድሮስ በየነ ነግሮኛል።
12ቱ ህይወታቸው።
ህይወታቸው አልፏል። አካባቢው ላይ ደግሞ ቁርአን የሚቀሩ በጋራ ተሰባስበው ቁርአን የሚቀሩ እንደዚሁ ሰዎችም ነበሩ።
እሺ፣
እነሱም አብዛኞቹ ህይወታቸው እንዳጡ ነው የሰማሁት። አራሶች ነበሩ በብዛት አካባቢው ላይ፣ ነፍሰ ጡሮችም ነበሩ።
አንድ እናት የሺ በየነ ይባላሉ። ከቤተሰቦቻቸው እንደሰማሁት የወንድማቸው ሚስት አራስ ናት እና እሳቸው ከአደጋው መውጣት ችለው ነበረ። አራሷን ለማውጣት እንደገቡ ግን እሳቸውም አልተመለሱም እና እንዲህ አይነት አሳዛኝ ታሪኮችም አሉ። ገኔ የጠቀሰው እንግድነት ሰው ለመጠየቅ ገብተው እዛው አይቀሩ በእንግድነት የመጡና እዛው ለመጠየቅ እንደገቡ በዚሁ በቆሼው ድንገተኛ አደጋ ህይወታቸው ያለፉ ሰዎችም አሉ። እናትና አባታቸው ክፍለ ሀገር ያሉ ልጆች ግን ቤት ውስጥ ሆነው ህይወታቸው ያለፉ እንደዚሁ ሌላው የቆሼው አሳዛኝ ታሪክ ነው። ቀደም ሲል የጠቀስኳቸው የአካባቢው ላይ ያለ ህብር የተባለ የመጀመሪያ ደረጃ ትምህርት ቤት የቀድሞ ዳይሬክተር የነበሩ ሰውም እንደዚሁ ህይወታቸው ካለፉት መካከል አንዱ ናቸው። በጤና ጣቢያ የምትሰራ እንደዚሁም ደግሞ ሌሎችም በርካቶች አሉ። ሰዎችን ለማትረፍ ብለው ከወጡ በኋላ ተመልሰው ገብተው ናዳው እንደገና በር እየዘጋባቸው ህይወታቸውን ያለፉ አሉ። ስድስት ቤተሰቦቻቸውንም አጥተው ብቻቸውን የቀሩ አባት እንደዚሁ።
አንዳንድ ጊዜ መቅረቱ ራሱ የሚያሳዝን፣ ምነው እኔም አብሬ ከነሱ ጋር በተቀለ ባለቤትህን ልጆችህ በአንድ እንትን ላይ ቀርተው ብቻህን ምንድን ነው ቀጣዩ ህይወት ብለህ እንድታስብ የሚያደርግ እጅግ ጸጸት የተሞላበት ነው።
አዎ፣ ሌላ ደግሞ ከሰማኋቸው ከዚሁ ከቆሼ አሳዛኝ ታሪኮች መካከል አረብ ሀገር ረዥም ጊዜ ሰርታ ትዳር ይዛ ወልዳ ክርስትና ካስነሳች ልጇን አንድ ሳምንቷ ነው ተብሏል። እሷም እንደዚሁ እስከ ልጇ ህይወቷ ካለፉ ሰዎች መካከል አንዷ መሆኑ ተነግሯልና እጅግ አሳዛኝ ታሪክ ነው ያለው። ያው ከባድ ነው መሰለኝ እንግዲህ ሁኔታው ድንገተኛ ነው። ሰው ከተለያየ ቦታ ገብቶ ቤቱ በሚያርፍበት ሰዓት 2 ሰዓት አካባቢ ማለት እራት የሚበላበት ቡና የሚጠጣበት ሰው ከውጭ ያለው ወደ ቤት የሚገባበት ሰዓት ነው እና የሟቾቹ ቁጥር ለመጨመሩ ምክንያት ይህ ነው ተብሏል።
እሷ ናት።
እንግዲህ በድጋሚ ብስራት ኤፍኤም 101.1 በሁሉም በጣቢያው ፕሮግራሞች ስም የተሰማውን ሀዘን በድጋሚ ይገልጻልና ወቅቱ ላይ እንግዲህ ቦታው ላይ ተገኝቼ ያዩዋቸው መረጃዎች ይህንን ይመስላሉ። በጣም አሳዛኝ ነው። እናቴ፣ ልጄ፣ ሁሉም የለቅሶ ሁኔታ በጣም አሳዛኝ ነው እና ይህን ይመስላል መሰለኝ።
ለአንድ ቤተሰብ አሁን እኮ እኚህ ሰውዬ ስድስት ቤተሰባቸውን ነው ያጡት፣ ሚስት፣ ልጆች፣ እህት፣ ወንድም ነው ያጡትና ለማንስ ለየትኛው ነው የሚያለቅሱት? የቱንስ ነጥለው ሀዘና? አንዳንዴ እንዲህ አይነት መሪር ሀዘን እምባሽን ሁሉ የእምባ ከረጢትሽን ሁሉ እንዲደርቅና በህልም ዓለም ህልም ባደረገው ብለሽ የምትመኘው
የሚያስቆጭ ነው መሰለኝ። ድንገተኛ ነው።
አዎ
እናት ልጆቿን ትታ ስትተርፍ የጥፋተኝነት ስሜትም እኮ አለ።
ምን አርጋው?
ይሄንን በያዝኩት ትላለህ ወይ ያኛውን በጣልኩት ብዙ የምትለው ነገር ይኖራል እና አንዱ አንዱን ለማዳን ልጅ እናቱን እናት ደግሞ ልጇን ለማዳን እንኳን እድል የማይሰጥ ድንገተኛ ናዳ ማለት ከሞቶች ሁሉ ትንሽ የከፋ ይሆን።
አዎ ከበድ ያለ ነው። ደግሞ እስከዚህ በኋላ ምልሽ እንዴት አይነት አሳዛኝ ገጠመኝ ነው። ለማንኛውም በቆሼ በተፈጠረው የመሬት መደርመስ ለሞቱት ኢትዮጵያኖች ሀዘናችን አሁንም እየገለጽን መታሰቢያነቱን የመሴ ሪዞርት ፕሮግራም ወደዛው እያቀረብን ነው የምንገኘው። ኤልሲም እዛው ስፍራው ላይ ተገኝታ የቀብር ስነ ስርዓቱ መቼ እንደሚሆን ቆሼ አሳዛኝ ታሪኮቿን እንደዚሁ ስታቀርብልን ቆይታለች። መልእክቶች ሰምተን ተመልሰን ስንመጣ አንዳንድ text ኦችም እየመጡ ነው። ይህንኑ ተከትሎ 8607 ላይ መሴ አንዳንዴ ሀዘንን እንዴት መግለጽ እንደሚቻል ራሱ በጣም ይከብዳል። ባልተጠበቀና ባልታሰበ ሁኔታ እንደዚህ ያለ አሳዛኝና ዘግናኝ የሆነ አደጋ መድረሱ መሴ ሁላችንንም ልብ የነካ ሀዘን ነው። እግዚአብሔር ነፍሳቸውን ባጸደ ገነት ያኑርልን፣ ቤተሰቦቻቸውንም እግዚአብሔር ያጽናናልን ያለው የመሴ ሪዞርት መሪ ካሰላ አቤ ከቤ ነው። አቤ ከቤን ከልብ እናመሰግናለን። መጽናናት እንዲያደርሳቸውም እኛም ከልብ እንመኛለን። መልእክቶች ሰምተን ተመልሰን ስንመጣ አብዛኛውን የፕሮግራም ሽፋን ዳሰሳ መታሰቢያነት ሁሉ የሰጠነው በቆሼ ሕይወታቸው ሳይታሰብ ላለፉት ኢትዮጵያን ይሆናል ብለን እያቀረብን ነበረ። ኤልሲ
መሴ በእነዚህን መረጃዎችን ለማጠናከር አደጋው ከደረሰ ከቅዳሜ ጀምሮ ያሉትን መረጃዎችን በመንገር የእሳት አደጋ መከላከያና መቆጣጠር ኤጀንሲ የሕዝብ ግንኙነት ባለሙያ የሆነው አቶ ንጋቱ ማሞ በጣም እሱን ማመስገን እፈልጋለሁ። አካባቢው ላይም እንደዚሁ መረጃ እንዳገኝ የረዱኝ ወጣቶች እነ ክርስቲና ድንቄ የሚባሉ እነሱንም ማመስገን እፈልጋለሁ። ከመጡልን የአጭር የጽሁፍ መልእክቶች መካከል አቶ ይታያል የጥሩነሽ ቤጂንግ ሆስፒታል የሚሰሩ መረጃዎችን የሚሰጡን ባለሙያ ናቸው።
Okay፣
የተቋሙ የሰው ኃይል አስተዳደር officer የሚሆነች ወጣት በዚሁ የቆሼ አደጋ ህይወቷን አጥታለች የሚልም ጥቆማ አድርሰውና
በጣም የሚያሳዝን ነው። ሌላም አለ ኤልሲ፣ ቆሼ አካባቢ በወገኖቻችን ላይ በደረሰው አደጋ እጅግ በጣም አዝኛለሁ። እግዚአብሔር አምላክ ለቤተሰቦቻቸው መጽናናትን እመኛለሁ ያለን ፈቃዱ ካና ማርያም በ09105389 ነው። መሴ እኛ መስሪያ ቤት ከአንድ ቤተሰብ 7 ሰው ሞቷል።
በጣም ያሳዝናል ያለን 09174618 ነው። የመጨረሻዎችን ሁለት ቁጥሮቹን እየተውኩ ነው። ዋ ያሳዝናል፣ ነፍስ ይማር። ዘሪሁን ከአቃቂ መሿለኪያ፣ አቃቂ መሿለኪያ በ0911 38 87። እግዚአብሔር ጽናቱን ይስጣቸው ያለን ሲሳይ ተሰማ ነው። ሲሳይ የኢትዮጵያ ብሔራዊ ቡድን የኢትዮጵያ ቡና ተጫዋች የነበረ ነው። በጣም የሚያሳዝን ክስተት ነው። ልቤን ነው የነካው። ለሞቱት ነፍሳቸውን በገነት ያኑርልን፣ ለቤተሰቦቻቸው መጽናናትን እመኛለሁ ያለን ሸዋንግዛው መገርሳ ከመቂ ነው በ09138525። መሴ በጣም ነው የሚያሳዝነው። ቦታው ሰው ያለበት አይመስለኝም ነበር። በጣም ነበር ቆሼ ይሸት የነበረው። እጅጉን አዝኛለሁ። ፈድሉ ከመርካቶ በ0920 3702። መሴ ዛሬ እጅግ አዝነናል፣ ከፍቶናል። የወገኖቻችን ሞት እኛ እና አሟሟት ልባችን ተሰብሯል። የወገኖቻችንን ነፍስ ይማርልን። የጋሽ ታቦር ጓደኛ ይግዛው ከገላን በ0923 51 67። በእውነት ልቤ ተሰብሯል። አምላክ ነፍሳቸውን ይማር፣ በሕይወት የወጡትንም ምሕረት ያወርድላቸው። ስምረት ነኝ ከአዲስ አበባ በ0909 89 92። በቆሼ የደረሰውን አደጋ ስሰማ በጣም ነው ያዘንኩት። እግዚአብሔር ምሕረቱን ይስጣቸው፣ አሜን። 0941 9192። መሴ የሞቱት ሰዎች ነፍሳቸውን ይማር፣ በጣም አዝኛለሁ። ኃይሌ ነኝ ከመስቀል ፍላወር በ0923 00 23። Sorry ደርቤዋለሁ። ቋድር ከቤላ መሴ ዛሬ በጣም አዝኛለሁ። የሞቱትን አላህ ይማራቸው፣ ኢትዮጵያንም ከእንደዚህ አይነት አደጋ አላህ ይጠብቃት። በ0929 36 63።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።